ስሜ ተፈራ ንጉሱ እባላለሁ። የምኖርበት ጫንጮ ከተማ፣ ባለትዳር ነኝ። የአምስት ልጆች አባት ነኝ። አዋጭ ቢያንስ ከ4 ዓመት በፊት ነው፣ 2010 ላይ ነው አባል የሆንኩት። መረጃውን ከተበዳሪዎች ነው መረጃ አግኝቼ ቢሮውን ሄጄ ጠየኳቸው። እንደዚህ እንደዚህ ይህን formality ከሞላክ የእኛ አባል መሆን ትችላለህ ያሉኝ። Formality ሞላሁት። በመጀመሪያ እዛው ሄድኩት፣ ቁጠባዬን ጀመርኩ። ቁጠባዬን ሲጨርስ ወደ ብድር ጥየቃ ገባሁት። ብድር ጠይቄ ይህንን ብሎኬት ማሽን 100,000 ብር ተበድሬ ይህንን ብሎኬት ማሽን ገዛሁት። በሱ እየሰራሁት እየሰራሁት ያኛ የመጀመሪያን ቁጠባ ጨርሼ፣ ብድሩን ጨርሼ ሁለተኛ ዙር ጠይቄ ያንን መኪና ገዛሁት። 300 ሺህ ወስጄ፣ አጠቃላይ 400 ሺህ ወስጄ የኛ መኪና ገዛሁት። አይ፣ በጣም በጥሩ ሁኔታ ነው የተቀበሉኝ። ሁሉንም ነገር አስረድቶኝ እኔም ተረድቼ ወድጄ ነው የገባሁት። ብዙ ነገር ነው በዚህች በአዋጭ ያሻሻልኩት። በዚህ በብድር በፊት ቀስራ ነበረ ሲሰራሁት የቆየሁት። አሁን በግንበኝነት ነበረ መጀመሪያ field ኤ። በዛን እንትን አቅም አጥቼ በምን ህይወቴን ልቀይር፣ በምን ልጆችን ላስተዳድር ብዬ ሲያስበው ሲያስበው ይሄ አዋጭ እንዲህ ያበድራል ሲሉ ጠይቄ ሄድኩት። እነሱም ተቀበሉኝ። እንደ በፊት እንዳልኩት መስፈርቱን አሟላ፣ ይህንን ይሰጣል አሉኝ። ጠየኳቸው፣ ሰጡኝ። ማሽኑን ገዛሁት፣ ወደ ስራ ገባሁት፣ አዋጭ ሆንኩ። እዛን መጀመሪያ ብድሩን መለስኩት፣ ወደዛ ሌላው ተሻሻልኩት፣ ወደ መኪና መግዛት ገባሁት። እዛ መኪና ብር ሲያንሰኝ 300 ሺህ ተበድሬ መኪናውን ገዛሁት። አሁን በጥሩ ሁኔታ እየተንቀሳቀስኩ ነው። እኔ ለነሱ መልእክት የሚያስተላልፈው ብድር ጦር አይደለም፣ አየውጋም ሰርቶ መቀየር ያለው ነው። ብድር ከፈላ ደግሞ መቀየር አይቻልም። ተበድሮ መስራት አስነውርም ለማለት ነው። እኔ ቋሚ ሰራተኛ ስምንት ሰራተኞች አሉኝ። ጠበቃም አለኝ፣ የመኪና ሹፌርም አለኝ፣ ጋሪ ሹፌርም አለኝ። ቢያንስ ወደ 12 ሰራተኞች እያሰራሁት ነው። አይ፣ ብዙ ነገር ነው የማስበው። የኛ ማሽንም ደግሞ ወደ ዘመናዊ ከፍ ያለ ብር ተበድሬ ወደ ዘመናዊ ማሽን ለመቀየር አስባለሁ። እግዚአብሔር ካለ ደግሞ የኛም ክፍያ ከፍዬ ሌላ ማሽን ለመጠየቅ ነው ሀሳቤ ወደፊት። ብዙ ሰዎች ናቸው። ቢያንስ ከ10 ከ10 ጓደኞቼ እንዳሉ አባል ናቸው። የሚያውቃቸው ጓደኞች፣ የሚቀርቡኝ ጓደኞች ሁሌም ነግራቸው አባል እየሆኑ ነው። አዋጭ የሚገልጹ ቃል ያጥረኛል። እኔ አዋጭ እንደ እናቴ ናች። እጄ ማላጣ ነው። አዋጭ ለብዙ ለችግረኛ የምታውል ውለታ ብዙ ነው ብዬ ነው የምገልጸው። ያጥረኛል። እኔ መመስገን የምፈልጋቸው ወይዘሮ ትዕግስት በጣም ነው የሚያመሰግነው። እዛ አስናቀችም በጣም ነው የሚቀበሉኝ። እነሱንም በጣም ነው የሚያመሰግናቸው። መጀመሪያ ይህንን ማሽን የገዛሁት 100 ሺህ ምናምን ተበድሬ ይህን ማሽን ገዛሁት። እዛን ይሄን መጋዘን ሰራሁት። ይሄ የሲሚንቶ store ነው። በሁለተኛ በዚህ ሲሰራ ይሄ ሁለተኛ ማሽን ነው። አንደኛ ሁለተኛ ማሽን ነው። በዚህኛ ከ600 እስከ 700 በዛ ከተባለ እንደ አየሩ ሁኔታ ነው። በዛ እስከ 800 እሰራለሁ። እዚህኛ ማሽን ነው። እንግዲያውስ በሁለተኛ ዙር ብድር ነው የኛ መኪና ጨምሬበት የገዛሁት። ይሄ መኪና እዚሁ ሆኖ እያገለገለኝ ነው። ብሎኬትም አሸዋ ምናምን እየጫንኩበት ነው። ቢያንስ ለደንበኛ ብሎኬት እያደረስኩበት ነው። ከ400 እስከ 450 ብሎኬት ያደርሳል ማለት ነው።